ይሄ በሬ 150 ሺህ ቢሸጥ 50 ሺህ ለአንተ ነው ብያለሁ። ለማንም አትናገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ዛሬ ወንድሜና የእናቴ አጋዥ prank ላረጋቸው ነው። የእናቴ አጋዥ ዛሬ ከብት እያገደ ነው። ከብት እረኛ ነው፣ ተረኛ ቤት ነውና እሱን ለምን prank አላረገውም ብዬ ከብት የሚጠብቅበት ቦታ ድረስ ሄጄ prank ላረገው ነው። ወንድሜንም እሱንም prank አረጋቸዋለሁ። በነገራችን ላይ እሱን ግን መጀመሪያ አስቀድምላችኋለሁ። ምን ይለኛል? ሀሳቤ ምንድን ነው? እኛ ቤት በጣም ብዙ በሬዎች አሉና ማሻአላ ከዛ ከበሬዎቹ አንዱን በጣም የሚያምረው በሬ ይሄ በሬ መሸጥ እፈልጋለሁ። እኔና ደጀኔ በጣም ቸግሮናል። እኔና ቢላል ቸግሮናል። ልጆቼ ማሳድግበት አጥቻለሁኝ። ይሄ በሬ መሸጥ አለብኝ ይለዋለሁ። እኔ በሱ የምፈልገው ነገር አለ። እናቴ ያስጠበቀችውን እናቴ የሰጠችውን አደራ እሷን ሳይጠይቅ ዝም ብሎ ይሰጠኝ ይሆን? በሬውን ነድቼ ሲሄድ ዝም ይለኝ ይሆን? እናትሽን ጠይቂ ይለኝ ይሆን የሚለውን ነገር አብረን ፈትሸዋለን። ከኔ ጋር ሁኑ። ከብቶቹ እዛ ናቸው። እንሂድ። አገኘን። ያው በጣም ላስቸግርህ ነው፣ ሚስጥርም ነው የምነግርህ። እኔ ታውቃለህ በዚህ ሰዓት በጣም ቸግሮኛል። ለቅሶ ስለነበረ ስራ አልሰራሁኝም። ዛሬ ግን አንተ አንድ ውለታ እንድትውልልኝ እፈልጋለሁ። አንደኛ እኔም ተጠቅሜ አንተም መጥቀም እፈልጋለሁ። ገብቶሃል? ከኛ ቤት ወጥተህ የራስን ስራ እንድትጀምር ነው የምፈልገው። ከብት እረኝነት እያገድኩ ነው። እኛ ቤት ብዙ በሬዎች አሉ። ያው ከዚህ በፊት አልተናገርኩም። አንተም እንዳትናገር ሚስጥር ነው የምነግርህ። በጣም ስለቸገረኝ ልጆቼ ማስተምርበት ስላጣሁኝ አንዱን በሬ መውሰድ እፈልጋለሁ እና ይሄ ነገር ምን ትላለህ? ሚስጥር ነው የምነግርህ፣ ለማንም እንዳትናገር። ማታ ላይ በሬው ጠፍቷል እየተፈለገ ነው ሲባል አላየሁም በል አንተ ማለት ነው። በቃ እኔ እንደወሰድኩት እንዳትናገር። በትንሹ ይሄ በሬ 150 ሺህ ብር ይሆናል። 50 ሺህ ብሩ ያንተ ነው ማለት ነው። ከኛ ቤት ወጥተህ የራስህን ስራ ትጀምርበታለህ። ገብቶሃል? እኔ በጣም ስለምወድህ እኛ ቤት በቃ ሁሌ ከብት እየጠበክ እንዳትኖር ያንተም ህይወት እንዲቀየር ነው እኔ ይሄ ነገር ለአንተ የምነግርህ። ገብቶሃል? እኛ ቤት ያ በሬ ትልቁ በሬ ጥቁር ጥቁር በጋሬው ማለት ነው። እሱ በጣም ነው የሚሸጠው። በሬ ውድ ስለሆነ እንድትናገር አልፈልግም። እኔ ምንም ማንም ቢጠይቅ ማንም በቃ ከብቶች አስተኝቼ ምሳ ልበላ ቤት በመጣሁበት ማን እንደወሰደው አላቅም ብለህ ነው ለእናቴ ለሁሉም ሰው የምትናገረው ማለት ነው። ገብቶሃል? ስለዚህ ምን ትላለህ? እኔ ይሄን አስቤያለሁ።
ፋሲ አይሆንም።
ለምን አይሆንም?
አይሆንም። አቦ ትቆጣለች። አይሆንም። ይማ
ችግር የለም። እኔ ነገርኩ እኮ የኔ ሀሳብ ከተረዳኸኝ ይሄ በሬ 150 ሺህ ቢሸጥ 50 ሺህ ለአንተ ነው ብያለሁ። ለማንም አትናገር እኮ። ለምን አይሆንም? እኔ እንደወሰድኩ ካልተናገርክ አንተ ችግር የለውም። እኛ ቤት ደግሞ ይሄ በሬ ጠፋ ብሎ ቢጠይቅህ እኔ ነኝ አይደል? እኔ ደግሞ ያው እኔ እናንተ ስለተማከርን አንድ እጠይቅሃለሁ በእነሱ ፊት ምን እያረክ ነው በሬው የጠፋው እልሃለሁ። የምትመልሰውን ምላሽ ትመልስልኛለህ። ገብቶሃል? ስለዚህ አንተ ችግር የለውም አትፍራ። ገብቶሃል? በሬው ጠፋ ቢባል ምን ቢባል ጸጥ በል በቃ። አላየሁም ምሳ ልበላ በመጣሁበት ቤት ቀን ላይ 7 ሰዓት ላይ አስተኝቻቸው በመጣሁበት ጠፋ በል። እኔ እንደወሰድኩት አትናገር። ችግር የለውም። ተስማምተናል።
ኧረ አይሆንም ፋሲ።
አብዲ በቃ ነገርኩህ እኮ እኔ።
አይሆንም፣ ይሄ አይሆንም።
እኮ ለምን አይሆንም? ለምን አይሆንም? ለምን አይሆንም?
አይሆንም።
በነገራችን ላይ እዚህ ጋር ሳቄን የመጣውና እኩል ነው የተራሯጥ ነው እኔና እሱ፣ እሱም ሲሮጥ እኔም ስሮጥ ማለት ነው። እና እንግዲህ አብዲ እናንተ በደንብ መመካከር አለብን። እኔ በጣም ስለቸገረኝ ነው። እኔ ስቸገር ደግሞ አትወድም አንተ። ምክንያቱም እኔ ባለኝ ሰዓት ስለምረዳ ስለምንከባከብ እርግጠኛ ነኝ እንዲህ ተቸግሬ ልታየኝ አትፈልግም። አንተ በራስህ ኪስ አላልኩህም። በሬ ሸጠዋለሁ እኔ 50,000 ብር ላንተ እሰጥሃለሁ። አንተ የምትናገረው ምንድነው? ለእኔ የምትተባበረኝ ባለመናገር ብቻ ነው። ፋሲካ በሬውን ወሰደች ባለማለት ብቻ ነው የምትተባበረኝ። ምሳ ልበላ መጥቼ በሬው ሌባ ወሰደው አላየ የወሰደው ሰው አላየሁም ነው የምትለው። ተሰምተናል አብዲ? ችግር የለውም። እኔ እኮ 50,000 ብር እሰጥሃለሁ ላንተ።
ኧረ አይሆንም ይሄማ።
እኮ ለምን አይሆንም? ምን ችግር አለው ብትተባበረኝ? እኔ ቸግሮኛል፣ በጣም ቸግሮኛል።
ሲቸግርሽ ደግሞ እኔ 2,000 ብር አለኝ ከሱ እሰጥሻለሁ በሬ ከመሸጥ።
እንዴ 2,000 ብር እኔ ምን ያደርግልኛል? 2,000 ብር እኮ ዛሬ ምንም ነገር አይሰራም። የዛሬ ወጪ አስቤዛ እንኳን አይሆንም። አንተ ስላሰብክልኝ አመሰግናለሁ። በሬውን እንዳልወስድ ነው አንተ በኪስ 2,000 ብር የምትሰጠኝ?
አዎ።
ለምን እንደዛ አስፈለገ?
አቦ ከመጨነቋ።
አትጨነቅም አቦ፣ ችግር የለውም። እኔ ሲኖረኝ ደግሞ ሌላ በሬ እገዛላታለሁ። ገብቶሃል?
አይሆንም። ይሄ የሚሆን ነገር አይደለም።
ለምን እንደዛ ለወሰንክ?
እዛ ላይ አቦ ሀዘን ላይ ናት።
ሀዘን ላይ ናት። ሀዘን ላይ ብትሆንም እኮ ችግር የለውም።
ችግርማ አለው።
ምን ችግር አለው? ፈያል ፈያል ለኒ ትያ ወይ ትያ ወይ ታፈር ታፈር ያዥ እና ምን አልከኝ? ተስማማና?
ኧረ አይሆንም።
እሺ ለምንድን ነው የማይሆነው?
መውሰድ ከፈለግሽ እኔ ልሂድና ትወስጃለሽ።
አንተ የት ነው የምትሄደው?
ሰፈር።
ከኛ ቤት ወጥተህ?
አዎ።
እሱማ አይሆንም። እንዴት ይሆናል እሱ? ቆይ አንተ የናክል ለምን ፈራ?
እኔ ለሰው አደራ አልበላም።
Okay፣ አደራ ነው ይሄ።
አዎ።
እሺ በቃ እንግዲህ እሺ ስጠኝ አንተ 2,000 ብር።
እሺ እሰጥሻለሁ።
2,000 ብር ስጦታ ነው የምትሰጠኝ?
አዎ ችግር የለውም።
በሬው ከምወስድ ያንተ 2,000 ብር ብወስድ ይቀልሃል?
አዎ ይቀለኛል።
እንደዛ ይቀልሃል?
አዎ።
እሺ እንግዲህ እንዳልክ። ለማንኛውም prank ነው ያረኩ። ምን እንደምትለኝ ልሰማ። በጣም ጎበዝ ነህ። እዚህ አጋጣሚና ጓደኞቼ በጣም ነው እንትን ያለኝ እንደዚህ መናገር፣ እንዲሁም ከመናገር ይልቅ እንባው ነው የቀደመውና ብዙ መናገር አልቻለም። በቃ አትወስጂም ካልሆነ እኔ ወደ ቤቴ ሸኝኝና በሬውን ይዘሽ ሂጂ። በዛ ላይ አቦ ለቅሶ ላይ ናት። እኛ አቦ ነው የምንላት ለእናታችንና እሷ ለቅሶ ላይ ናት፣ ሀዘን ላይ ናት። እንዴት እንደዚህ ታደርጊያለሽ ብሎ እንባው ነው የመጣበት። በዚህ አጋጣሚ እንግዲህ አብድዬ ስለ መልካም ትብብርህ አመሰግናለሁ። ጥሩ ነገር ባረግልህ ደስ ይለኛል። እና ጓደኞቼ ለማንኛውም ተዋወቃቸው፣ ተዋወቃቸው። ሰላም እንዴት ናችሁ ብለህ ስምህን ንገራቸው።
ሰላም እንዴት ናችሁ? ደህና ናችሁ? እኔ ስሜ አብዲ ይባላለሁ። የመጣሁት ስራ ነው።
እናቴን በዚህ ሀዘን ያወጣት እሱ ነው። በነገራችን ላይ እኛ ቤት ወንድ የለም ጓደኞቼ። በጣም ጥሩ ልጅ ነው። እኔ አላቅም ወላሂ ወንድሞቼን ራሱ እኔ አንድ ወንድም ነው ያለኝ። ከወንድሜ አሳንሼው አላቅም። በጣም ጥሩ ልጅ ነውና በዚህ አጋጣሚ በእናንተ ፊት ላመሰግነው እፈልጋለሁ። እናቴን አባቴ ከመሞቱ በፊት ሲንከባከበው የነበረው እሱ ነውና እንግዲህ አብዲ ይባላል። ተዋውቁት። ጎበዝ ሰራተኛ ነው።